ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። የበሶ ጁስ ነው የምናዘጋጀው። ለየት ባለ መልኩ ከ fruit ጋር እንዴት አድርገን እንደምናዘጋጅ ነው። እኔ ለዛሬ በአንድ fruit ነው የማዘጋጀው። Blueberry ነው የምጠቀመው። ሌላም fruit ኦች strawberry፣ የተለያዩ fruit ኦችን መጠቀም እንችላለን። በሶ አለኝ ዱቄቱ፣ blueberry ው እንደዚህ እንደምትመለከቱት ስኳር ጥቂት ጨምርበታለሁ። ማርም ማድረግ እንችላለን። የ nut ዘር አንድ ወይም አንድ ላይ የተቀላቀለ እሱን ፈጭቼ ነው ይሄኛው። ይሄ ደግሞ seed አለኝ። እነኝን በመጠቀም ነው። ብዛቱ እንደምንፈልገው ነው የምንጠቀመው። እኔ ለአንድ cup ያህል ነው። Nut ኡ ይሄንን እንደዚህ ቤት ውስጥ ፈጭቼው ነው። በጣም ሳናደቀው እንደዚህ ዱቄት እንዲሆንልን አድርገን መፍጨት እንችላለን። ውሃ አዘጋጅቻለሁ። 2 cup የሚያህል ነው ለማዘጋጀት የምጠቀመው። ቅድሚያ በሶውን እጨምራለሁ። ለ2 cup የሩብ ያህል የ cup የአንድ cup ሩብ ያህል ዱቄት ነው የጨመርኩበት። Strawberry ውን blueberry ውን ከታለሁኝ። የምንፈልገውን ያህል ማድረግ እንችላለን። ምክንያቱም ውፍረት ብዙ ስለማይጨምርበት እሱን እንደምንፈልገው ማድረግ እንችላለን። ስኳሩንና የ nut ኡን ዱቄት ጨምሬበታለሁ። ይሄንን አንድ ላይ በደንብ አድርገን እንፈጨዋለን። በመጨረሻ chia seed ኣችንን እንጨምራለን። ትንሽ እናቆየዋለን፣ ወዲያው አንጠቀምም። Chia seed ኡን እንደ አስገባን እንደዚህ አብረን ቀላቅለን በሶም የቆየ ሲሄድ የመወፈር ጸባይ ያለው፣ chia seed ኡም እንደዛው እና መጀመሪያም ስንሰራ ቀጠን አድርገን ነው መስራት ያለብን። ከዛ ወፈር ሲልልን ያው ለመጠጣት በማንኪያ መጠጣት እንችላለን። እንደምንፈልገው አድርገን መጠቀም እንችላለን። እኔ ትንሽ ፍሪጅ ውስጥ አቆይቼው እንደዚህ ወፈር ያለ እንዲሆን ስለፈለግኩኝ በዚህ መልኩ ነው እንደምትመለከቱት texture ኡ የሆነው። ከላይ ትንሽ cinnamon ዱቄቱን በተን አድርጌበታለሁ። አብረንም መፍጨት እንችላለን። እንግዲህ ይሄን ይመስላል የዛሬ ቪዲዮአችን። በጣም ቆንጆ ልዩ ነው። ለቁርስ በማንኛውም ሰዓት መጠቀም የምንችለው ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩ።